في جامعه في كتاب الصيام عن الشافعي أنه لم ير للسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة بها ينجلي ران الجهول مدى الدهر.
ኢብኑ ተይሚያ ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.
بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ያው የፊቅህ ደርሳችን ዛሬም بإذن الله عز وجل ቀጥሏል። የውዱእ ሱናዎችን ነበር እየተነጋገርን ያለ ነው። قال رحمه الله وسننه خمسة أشياء። የውዱእ ሱናዎች አምስት ነገሮች ናቸው። አንደኛው አተስሚያ የአላህን ስም መጥራት ነው። የትጥበት ሱናዎች አንደኛው
መከላከያ የሚለው
ምን የሚለው ላይ
ወሱነን የሚለው ደሚሩ ለጉስል ነው።
አስተካከልኩኝ። ወልውዱኡ ቀብለሁ መጀመሪያ ደግሞ ውዱእ ማድረግ ነው ማለት ነው። ثبتت فيه أحاديث منها حديث عائشة السابق قبل قليل. قال النووي رحمه الله الوضوء سنة وليس بشرط. ከመታጠብ በፊት ውዱእ ማድረግ ሱና ነው እንጂ ሸርጥ አይደለም። ወላ ዋጅብ ዋጅብም አይደለም አሉና هذا مذهبنا وبه قال العلماء كافة ሁሉም ዑለማዎች ይህንኑ ነው የሚሉት፣ የእኛም ጉዞ በዚሁ ነው አሉ። إلا ما حكي عن أبي ثور وداود أنهما شرطاه። አቡ ተውር የሻፊዒ ትልሚዝ ናቸው፣ من رواة المذهب القديم ሸርጥ ነው ብለዋል የሚል ተዘግቧል። ዳውድ እብኑ ዓሊ አልዛሂሪ አልእስቢሓኒ የመዝሀብ አዛሂሪያ ባለቤትም ይህንን ብለዋል። ላኪን እብኑ ጀሪር ረሕመቱላህ ዐለይህ ኢጅማዕ ተገኝቷል ዋጅብ አይደለም በሚለው ይላሉ። ለምን ያው አደረጉ የሚለውም ወስፈል ፊዕል ነው እንጂ ነቢ ስ ሰለም አደረጉት ነው እንጂ ትእዛዝ የለም። አየተል ጉስልም ላይ ዝም ብሎ ታጠቡ ብቻ ነው የሚለው፣ ወኢን ኩንቱም ጁኑበን ፈጠሀሩ ነው የሚለው እንጂ መጀመሪያ ውዱ መደረግ አለበት የሚል የለም። ስለዚህ ሙስተሐብ ነው በሚለው እናስማማዋለን ማለት ነው። ምን አይነት ውዱእ ነው የሚለውን ባለፈው እየጠቀስኩ ነበረ። አልውዱእ الكامل ሙሉ ውዱእ እግርን ማጠብም ጭምር እዛ ውስጥ ይካተታል። ከመታጠብ በፊት ሙሉ ውዱእ ማድረግ ነው። كما ثبت في البخاري عن عائشة رضي الله عنها أن النبي صلى الله عليه وسلم يتوضأ وضوءه للصلاة وقيل يؤخر قدميه ወይም ደግሞ እግራቸውን አዘግይተው በኋላ ይታጠባሉ። አሁንም ቢሆን ውዱእ አድርጎ ሲያበቃ እግሩን ግን ወደ ኋላ ማዘግየት ይችላል። لحديث ميمونة عند البخاري رحمه الله ثم تنحى فغسل رجليه ከዚያም ፈንጠር ብለው እግራቸውን አጠቡ ነው። እንግዲህ እንደሚቆምበት ቦታም ሊሆን ይችላል። የሚታጠብበት ቦታ ላይ ቆሻሻ የሚረግጥ ከሆነ መጀመሪያ ውዱኡን አድርጎ እግሩን ሳያጥብ በፊት መላ ሰውነቱን ይታጠባል። ከዚያ ፈንጠር ብሎ እግሩን ያጥባል ማለት ነው። የሚቆምበት ቦታ ንጹህ ከሆነ ግን ይሄ አያስፈልግም። መጀመሪያውኑ የተሟላ ውዱእ አድርጎ መላ ሰውነቱን ማዳረስ ነው። ያኔ ግን ብልቱን ከመንካት መጠንቀቅ የግድ ነው፣ ውዱእ ስለሚያፈርስ፣ ወይ ደግሞ ጓንት እጁ ላይ ካለ ችግር የለውም። በዚህ እንስማማለን ማለት ነው። ያ ነው ይሄ እንደ ሱና ነው እንጂ ውዱእ ሳያደርግ ታጥቦ ብቻ በኋላ በፈለገ ጊዜ ውዱእ ያደርግም ችግር የለውም። ሌላኛው ሱና إمرار اليد على الجسد እጅን በመላ ሰውነት ላይ ማሳለፍ ማለት ሰውነቱን ውሃ ማፍሰስ ብቻ ሳይሆን በእጁ ማሸት ሱና ነው። خروجا من الخلاف ለምን ማሊክዮች ደልክ ዋጅብ ነው ይላሉ።
ከፊል ውዱእ።
حتى في الوضوء ውዱም ላይ ደልክ ዋጅብ ነው፣ ትጥበትም ላይ ደልክ ዋጅብ ነው። ካላሸው በስተቀር ታጠባ አይባልም አሉ። ጉስል የሚባለው እንደዛ ሲሆን ነው። ሻፊዒዎች ዝም ብሎ ውሃ ውስጥ ገብቶ ቢወጣም ንያው ካለ ይሆናል ነው።
ባያሻሸው ሰውነቱ ውሃ መዳረስ ብቻ ነው የሚያስፈልገውና أي الدلك هو واجب عند المالكية። ከዛ ለመውጣትም ለእሕትያጥም ደልክ ቢያደርግ ጥሩ ነው። والموالاة ማከታተል ነው ደግሞ ሲታጠብ መላ ሰውነቱን በአንድ ወቅት ማጠብ እንጂ ከፈለገ ግማሽ ሰውነቱን ታጥቦ ሌላ ጊዜ ደግሞ ቀሪውን ቢጨርስም ችግር የለውም። በመሃል የሚያቋርጠው ነገር ቢፈጠር ጉዳዩን ፈጽሞ ከደረሰበት መቀጠልም ይችላል። ግን በአንድ ጊዜ ማዳረሱ የተመረጠ ይሆናል ማለት ነው። ሙዋላት ዋጅብ ነው ያሉ አሉ፣ ወሁም المالكية أيضا። ከዛም ኺላፍ ለመውጣት ማከታተሉ የተመረጠ ይሆናል። የረሱል ሰለላሁ ዐለይሂ ወሰለም ስራ ካየንም በአንድ ጊዜ ነው የታጠቡት። ብዙ ጊዜ አግሳላቸውን ስናይ ሱና ነው ብንልም በዒድ አይደለም። ለዚህ ነው ሱና ነው ያሉት። ወተቅዲሙ ልዩምና ዐለ ልዩስራ ቀኝ የሰውነት አካል ወይም የሰውነት ክፍልን ከግራ ማስቀደም፣ በቀኝ በኩል ያለውን ሰውነት ከላይ ነው የሚጀመረው። ራስን ያጥባሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ በቀኝ በኩል ያለው ይታጠባል፣ ከዛም ወደ ግራ እያሉ ነው የሚኬደው ማለት ነው። ይሄም ሱና ነው። لما ثبت في الصحيحين من حديث عائشة أن النبي صلى الله عليه وآله وسلم كان يعجبه التيمن في تنعله وترجله وطهره وفي شأنه كله። ጫማ ሲለብሱ ጸጉራቸውን እንኳ ሲያበጥሩ ጠሃራ ሲያደርጉ እና በማንኛውም ነገር ላይ ቀኝን ማስቀደም ደስ ይላቸው ነበረ። ነብዩ ሰለላሁ ዐለይሂ ወሰለም የሚወዱት ነው፣ እሳቸውን የሚወዱትን እኛም እንወዳለን። ተፈضل።
قال المؤلف غفر الله له: فصل. والاغتسالات المسنونة 17 غسلا: غسل الجمعة والعيدين والاستسقاء والخسوف والكسوف والغسل من غسل الميت والكافر إذا أسلم والمجنون والمغمى عليه إذا أفاق والغسل عند الإحرام ولدخول مكة وللوقوف بعرفة
وللمبيت
وللمبيت بمزدلفة ولرمي الجمار الثلاث وللطواف وللسعي ولدخول مدينة رسول الله صلى الله عليه وسلم.
فصل. والاغتسالات المسنونة 17 غسلا። ሱና የሆኑ ትጥበቶች 17 ናቸው። ዋጅብ የሆኑት እንግዲህ 6 ናቸው አልፈዋል። ሱና የሆኑት 17 ናቸው። አንደኛው غسل الجمعة የጁምዓ ቀን ትጥበት ነው። እንግዲህ በመዝሀቡ መሰረት መታጠብ የጁምዓ ቀን ሱና ነው፣ ዋጅብ ነው ያሉ ዑለማዎች አሉ። ለዚያውም ጁምዓ ለሚመጣ ሰው ነው ሱና የሚሆነው። ሊመን አራደ ሁዱረሃ ሚመን ተልዘሙሁ ወመን ላ ተልዘሙሁ፣ ጁምዓ የወጀበበትም ይሁን ያልወጀበበትም ይሁን እንደ ሙሳፊር እንደ ሴት ጁምዓ አይወጅብባቸውምና እነኚህ ሰዎች ህፃን ልጅ ወደ ጁምዓ ማምጣት ከፈለጉ መታጠብ ሱና ነው። لما في البخاري ومسلم أن النبي صلى الله عليه وآله وسلم قال: إذا جاء أحدكم الجمعة فليغتسل። አንዳችሁ ጁምዓ የሚመጣ ከሆነ ይታጠባል። ከመምጣቱ ጋር ነው ያገናኙት ማለት ነው። بعض أهل العلم ዋጅብ ነው ይላሉ። ዛሂሪዮች ኢብኑ ሐዝም አልዛሂሪ አሁን ሙሐላላ ይሄንን በደንብ ነው የተከራከሩለት። واستدل لهم بما رواه الشيخان وغيرهما عن أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم قال: غسل يوم الجمعة واجب على كل محتلم። جمعة ቀን መታጠብ በእያንዳንዱ አካለ መጠን በደረሰ ሰው ላይ ያለ ነገር ነው የሚለውን ሐዲስ ይዘው ነው። ዋጅብ ማለት በፉቃሃዎች እስጢላህ ግዴታ ነው ማለት ነው። ግን ሐዲሱ በእነሱ እስጢላህ መሰረት አይደለም የመጣው። ምክንያቱም ይሄ እስጢላህ ከጊዜ በኋላ የመጣ ነው። ዋጅብ፣ ሱና፣ መንዱብ ምናምን የሚለው ተቅሲም አሕካሞችን ደረጃ ለመስጠት የተጠቀሙት ነገር ነው እንጂ በቁርአን ወጀበ የሚለው ይሄ ማዕና አይደለም ያለው። ለምሳሌ ፈኢዛ ወጀበት ጅኑቡሃ ፈኩሉ ሚንሃ ወአጥዒሙ አልቃኒዕ ወልሙዕተር የሚለው ምን ማለት ነው? ሳቀጠ ማለት ነው። ወጀበ በተለያየ ማዕና ይመጣል። ስለዚህ ምን ማለት ነው ሲሏቸው ፉቃሃዎቹ ምን አሉ? አይ ሙተአኪዱን በጣም አስፈላጊ ነው፣ ጥብቅ ነው ማለት እንጂ ግዴታ ነው ማለት አይደለም። ምን እንዲህ አስባላችሁ? ሌላ ሐዲስ አለ። ከዛ ሐዲስ ጋራ ለማስማማት ነው። أن النبي صلى الله عليه وسلم قال من توضأ يوم الجمعة فبها ونعمت። ጁምዓ ቀን ውዱእ ያደረገ ሰው እሰየው ምንኛ ያማረ ነገር ሰራ። ወመን اغتسل فالغسل أفضل፣ የታጠበ ደግሞ መታጠብ በላጭ ነው። በላጭ ነው ከተባለ ሳይታጠብ ቢሄድም ወንጀለኛ አይደለም ማለት ነው። ሱና ነው የሚለውን የሚያጠናክርልን ይሄ ነው አሉ። ሌሎችም ሐዲሶች አሉ። ሰበቡ ስናይ ለምሳሌ በሙስሊም ውስጥ ያለ የአይሻ ሐዲስ አለ። ካነ الناس መሀነተ አንፉስሂም፣ ሰዎች የመዲና ሰዎች የራሳቸው ሰራተኞች ነበሩ፣ አሽከር አልነበራቸውም። ተምራቸውን ሲኮተኩቱ ይውሉና ላብ ያለባቸዋል፣ ልብስ አይቀየርም። መስጂድ ሲመጡ ጁምዓ ቀን ሲሰባሰቡ ጠረን ይነሳል። ይሄ አንዱ አንዱን አዛ ማድረግ ሆነ። ዲን አልኢስላም ደግሞ ሙእሚን ሌላ ሙእሚኑ ወንድሙ ከሱ ችግር እንዲያገኝ አይፈቅድም። ስለዚህ ምን አሉ? ለው اغتسلتم لهذا اليوم አሉ፣ ለዚህ ቀን ብትታጠቡ መልካም ነበር አሉ። ይሄ ትእዛዝ መነሻው ያንን አዛ እንዳይከሰት ለማድረግ ስለሆነ ማዕቁል المعنى ነው፣ ግዴታ አይደለም ማለት ነው። ግዴታ አይደለም የሚለውን ያረጋግጥልናል። ሐዲስ ዑስማን ረዲየላሁ ተዓላ ዐንሁ አለ። ዑመር ብን ኸጣብ ረዲየላሁ ዐንሁ ሚንበር ላይ ቆመው እየኸጠቡ እያለ ዑስማን ዘግይተው መጡ። እንደ እስካሁን ድረስ ነው የት ቆየህ ሲሏቸው ማ ሁወ ኢላ አን ተወደእቱ ፈጅእቱ፣ ውዱእ አድርጌ መጣሁኝ ብሎ የሆነ መልስ ሰጡ። እንግዲህ ያው ኹለፋኡ ራሺዲን እንግዲህ በዲን ጉዳይ ላይ ታላቁ ሰው ላይ ጠንከር ያለ አቋም ይወስዳሉ። ሌላው የበለጠ አደብ እንዲያገኝ ዑስማንን ሚንበር ላይ ጊዜ አልሰጧቸው ዑመር ረዲየላሁ ተዓላ ዐንሁ። ሌላው የበለጠ አደብ ይይዛል። እንግዲህ እንዲህ ሲሏቸው ውዱእ ብቻ ነው ደግሞ የምታደርገው ብለው ቀጠሉ። ወልውዱእ አይደን አሉ። ሳትታጠብ ለምን መጣህ ዋጅብ አይደለም ወይ አላሏቸውም። ቢመሕደር ምን الصحابة ነው የተባለውና አይወጅብም ወደሚለው በዚህ ይሄዳሉ። ናም
من جاء منكم من الجمعة فليغتسل የሚለው ሐዲስ ሶሒህ ነው።
صحيح
فالغسل أفضل የሚለው مختلف فيه ዑለማዎቹ ضعيف ነው ብለውታል። ሼኹል አልባኒ ዑለማዎቹ ضعيف አድርገውታል።
ማን ነው ضعيف ያለው?
ضعيف ነው ብለውታል። ሼኹል አልባኒ ብቻ ናቸው ሶሒህ ነው ያሉት።
ሸይኹል አልባኒ صحيح ነው አሉታል። ወከፋ ቢሂ
ሌሎቹ ضعيف እኮ مختلف ይሄኛው ሶሒህ ነው። فليغتسل ያሉት الأمر أصله للوجوب يعني
ነው። አይ አሁን الأمر أصله للوجوب نعم، لكن ليس كل أمر للوجوب نعم።
نعم።
صوارف ተገኝቷል። ኢልዛም ማድረግ አንችልም። ቃጢዕ ነገር የለም። ሸውካኒም እቺ ዋጅብ ናት የምትለዋ ላይ ጠበቅ ያለ አቋም አላቸው። الذي يترجح والله أعلم أنه ليس بواجب። እኔ ራጅሕ የሚመስለኝ ዋጅብ አይደለም ነው። ምክንያቱም አንድን ደሊል ብቻ ይዘን መሄድ የለብንም። ሰሒሕና ሐሰንን ቢጋጭ ጀምዕ ከቻልን ጀምዕ እናደርጋለን። ያለው የዑለማ ቃዒዳ እንትን ለሙስጠላህ ላይ ያለው ጀምዕ ነው የሚቀደመው አይደል? إهمال النصوص أولى من إهمالها، جمع ثم ترجيح ثم نسخ ثم توقف እያሉ ነው የሚሄዱት። ያ ነው። ያ ማለት መታጠብ የለብህም ማለት ነው። አሁን የኛ ሰው ደግሞ ችግሩ ምንድነው? ይሄ ነገር ሱና ነው ስትለው ግድ የለም የተባለ ይመስለዋል። ሱና ማለት እኮ ትርፍ የሚገኝበት ማለት ነው። ትልቅ ነገር ነው፣ አስፈላጊ ነው ማለት ነው። ሱናስ ቢሆን ለምን ያልፋል አንተ? ግድ በቅጣት ካላስፈራሩት አይሰራም እንደ ኸይር። ያ ነው። ወደፊት ኢንሻአላህ ኪታቡል ጁምዓ ላይ እቺ መስአላ እንመለስባታለን። ሰላቱል ዒደይን ለዒደይን መታጠብ እንደዚሁ ሱና ነው። የዒዱ ሰላት ላይ የማይገኝም ቢሆን አሉ እዚህ ላይ ጁምዓ ላይ ለሚገኘው አሉ፣ ዒዱ ላይ ግን ለማይገኘውም ጭምር። ለምን? ለአነሁ የውሙ ዚና፣ የዒዱ ቀን የመሽቀርቀሪያ የመዋቢያ ቀን ነው። إن لكل قوم عيدا وهذا عيدنا ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዛ አልፎ ሌላ ጊዜ የማይፈቀዱ ነገሮች ሁሉ ተፈቅደዋል። ማንጎራጎሩ፣ ነሺዱ ምናምኑ ያ ማለት ዒድን ለየት ለማድረግ ነውና ይወደዳል አሉ። ወሊአላ የተአዛ ኢኽዋኑሁ ቢራኢሐቲ ልከሪሃ በመጥፎ ሽታ ወንድሞቹ እንዳይቸገሩ ነው የሚቀላቀልም ከሆነ። ግን ዒድን ላይ ታጠቡ የሚል ሰሪሕ የሆነ ሐዲስ አናገኝም። ጁምዓ ላይ ያለው ማዕና ግን ዒድም ላይ አለ። አሁን ቅያስ ማለት ይሄ ነው። ጁምዓ ላይ ታጠቡ የተባለው ለራኢሓ ከሆነ ጁምዓ የማይወጣም ጭምር ዒድ ይወጣል። لتخرج العواتق والحيض وذوات الخدور يشهدن الخير ودعوة المصلين አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሙሽሮች ጫጉላ ውስጥ ያሉ በየጓዳ ያሉ ሐይድ ያለባት እንኳን ሳትቀር ይውጡ ብለዋል። وهؤلاء لا تلزمهم الجمعة بعضهم لا تلزمهم الصلاة ሰላት የማይወጅብባቸው ጁምዓ የማይወጅብባቸው ሰዎችም ጭምር ይውጡ የተባለበት ቀን ነውና እዚያ ላይ በተለይ በረሃ ከሆነና የሆነ ልብስ መቀያየር አጋጣሚው በሌለ ጊዜ ራኢሓ ይፈጠራል፣ አዛ ይገኛል። ራኢሓ ደግሞ በጣም የተጠላ ነው። ሽንኩርት የበላ መስጂድ አይምጣ እስከ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም መን አከለ ሱመ ፈልየዕተዚልና ወልየዕተዚል መሳጅደና ለምን ለራኢሓ። ስለዚህ ዒደይንም ላይ ይሄ ቢባል ማዕናው አለ ማለት ነው። ወዩስተአነሱ ለሁ ወዩስተደሉ አላልኩም ويستأنس له بما رواه مالك في الموطأ أن عبد الله بن عمر رضي الله عنهما كان يغتسل يوم الفطر قبل أن يذهب إلى المصلى. وروي ذلك عن علي رضي الله عنه وبه قال علقمة وعروة وعطاء والنخعي والشعبي وقتادة وأبو الزناد ومالك والشافعي. بزو سلف لك أونتوش إن النجر أنتم بلوتال ابن المنذر قياسا على الجمعة إلى له. وروى ابن ماجه عن ابن عباس والفاكه بن سعد أن النبي صلى الله عليه وسلم كان يغتسل يوم الفطر والأضحى. يا هون حديث يلم بياتشالله يا هون حديث ما لم جن ضعيف ስለሆነ ነው። ሐዲሱ ضعيف ነው لا يثبت من وجه. والاستسقاء لاستسقاء صلاة መታጠብም ሱና ነው።
እነ ሼኽ ይቅርታ፣ ከኢደይን ጋር በተያያዘ የሚመጡ መምጣት ያለባቸው ሰላት የሌላቸው ሰዎችም መታጠብ ሱና ይሆንላቸዋል ማለትም እንገነዘባለን።
አዎ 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 ምክንያቱም መታጠብ የተፈለገው ለዚህ ለሑዱሩ ሲባል ነው።
ለሑዱሩ ስለሆነ ነው።
ለራስህ ብቻ አይደለም፣ አንተ ጽዳቱ አብሮ ለሚመጣም ሰው ነው። እስቲስቃ ማለት የዝናብ ፍለጋ ወይም ልመና ሰላት ነው። ኹሱፍ ማለት የጨረቃ ግርዶሽ ሰላት ነው። ክሱፍ ማለት የፀሐይ ግርዶሽ ሰላት ነው። ሐሰብ አልፉቀሃ ነው እንጂ በሉጋም በሸርዕም ኩሱፍና ኹሱፍ ልዩነት የላቸውም። يطلق أحدهما على ما يطلق به عليه الآخر አንዱ አንዱ ሊባል ይችላል። ይህንን ነወዊ በመጅሙዕ ላይ በይነውታል። እነኚህ ሶስቱም ላይ ታጠቡ የሚል ደሊል የለም። ግን ስብስብ ነውና ቅያስ ነው። አሁንም ቅያስ ነው። والغسل من غسل الميت ጀናዛን ካጠቡ በኋላ ለዛ ሲባል እንደገና መታጠብም ሱና ነው። ጀናዛን ያጠበ ሰው ራሱ መታጠብ ማለት ነው። ጠሃራም ቢሆን ራሱ ጠሃራም ባይሆን ሐይድ ላይ ያለች ሴት ብታጥብ ለምሳሌ መታጠብ ሱና ነው። ሟቹ ሙስሊምም ይሁን ሙስሊምም አይሁን መታጠብ ሱና ነው። لما رواه الخمسة وحسنه الترمذي عن أبي هريرة رضي الله عنه عن النبي صلى الله عليه وآله وسلم قال: من غسل ميتا فليغتسل ومن حمله فليتوضأ. جنازة ያጠበ ሰው ይታጠብ፣ የተሸከመው ደግሞ ውዱእ ያድርግ ይላል። قال الألباني صحيح وله عن أبي هريرة طرق። አሁን ይሄ አምር ነው አይደለም? በህጉ መሰረት አምር ውጁብን ያመለክታል። ዋጅብ ነው ግን አላሉ። ለምን? وظاهر الأمر الوجوب ولكن صرفه عنه ما رواه الحاكم عن ابن عباس رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: ليس عليكم في غسل ميتكم غسل إذا غسلتموه. ሟቹን ስታጥቡ መታጠብ የለባችሁም።
فإن ميتكم ليس بنجس فحسبكم أن تغسلوا أيديكم። ሟች ነጃሳ አይደለም፣ ሙስሊም ሲሞትም ሲኖርም ጠሃራ ነው። ባለፈው ይህ ሐዲስ ተነስቶ إن ميتكم ليس بنجس የሚል ትንሽ ታዕሊቅ አድርጌ ነበረ።
حيا وميتا የሚለው
አዎ ሐየ ወመይተን የሚል ለፍዝ አናውቅም ነው፣ ግን መይትም ነጃሳ እንደማይሆን የሚያሳይ ይኸው ሐዲስ ተገኘ።
ኡስታዝ
ሐዲሱ ሰሒህ ነው። ናም።
ኩሱፍ እና ኩሱፍ እስቲስቃ ላይ በቂያስ መታጠብ ሱና ነው የምንለው። የቂያስ ሸርጡ በነቢ ዓለይሂ ሰላቱ ወሰላም ጊዜ ያልተሰራ ነገር መሆን አለበት የሚሉት ሱኒዮች እንዴት ነው የምናደርገው? ይሄ ነገር እሱ ሰርተውታል። የቂያስ ሸርጡ መቂስ አለህ እንጂ መቂሱ ላይገኝ ነው በነቢ ዓለይሂ ሰላቱ ወሰላም ጊዜ። ይሄን ደግሞ አድርገውታል በእሳቸው
ኩሱፍና ኩሱፍን
እስቲስቃም ሁሉንም
እኮ አልታጠቡም የሚል ስናገኝ ነው። አልታጠቡም የሚል ስናገኝ ነው።
እኮ ሳቢት የለም አንቀ ነው እንትን ለምን ቂያስ አደረጉ እነሱ ስላላገኙ እኮ ነው
No አልታጠቡም የሚል ነው እኔ እየፈለግኩ ያለሁት። ታጥበዋል የሚል አላገኘንም። ተስማማን።
እኮ እና ስለዚህ መታጠቡ ሱና ነው። ቀይሰናል ዑለማዎች እንዲቀይስ አሉ።
አዎ ማዕናው አንድ ነገር ማዕናው ተገኝቶበታል።
ሳቢት አይደለም አለ መታጠባቸው
እኔ ይሄንን ቀይድ አላውቀውም በነገሩ ቂያስ ላይ። ቂያስ ማለት إلحاق أصل بفرع
በእሳቸው ጊዜ ያልተገኘ መሆን አለበት
لعلاقة بينهما ነው። አንድን ፈርዕ ከአንድ አስል ጋር ማገናኘት ነው፣ የሚያገናኛቸው ነገር ሲኖር
እኮ በእሳቸው ጊዜ ያልተከሰተ ነገር መሆን አለበት።
ነው። እሳቸው ጊዜ መከሰት ይሄ ቢድዓ ላይ ነው እንደዚህ ቀይድ የሚመጣው። ቢድዓ ማለት ما وجد سببه ولم يفعله رسول الله صلى الله عليه وسلم፣ ሰበቡ ተገኝቶ ነብዩ ያልሰሩት ከሆነ ከዛ በኋላ መስራት ቢድዓ ነው የሚል ነው የማውቀው። ቂያስ ላይ ይሄ ቀይድ እኔ አላውቅም፣ ሊኖር ይችላል። አላ ኩሊ ሐል አሁን አልታጠቡም የሚል ነገር አናገኝም። እያንዳንዷ ነገር ላይ በፊዕል ማግኘት አዳጋች ነው። በዚህ ሁኔታ አንድም ሕክም ኢስባት ብዙ ሕክም ኢስባት አናደርግም፣ የግድ መንሱስ ዐለይሂ ካልሆነ በስተቀር ማለት ነው። ቂያሱ ራሱ ላይ ነው ማእኸዝ የሚኖረን። أظن أن هذا خطير.
جمع يعني بين جمع بين المتماثلات وفرق يعني بين المختلفات.
فرق بين مختلفات. نعم هذا هو والله أعلم. ምንድነው የነበርነው እያወራን ያለነው غسل عن غسل الميت ነው፣ አይወጅብም ነው። ኢማም ሻፊዒ መይትን ያጠበ ሰው መታጠብ አለበት የሚለው ሐዲሱ ሰሒሕ ቢሆን ኖሮ ዋጅብ ነው ነበር አሉ። ለው صح لقلت به። እንደዚህ ታዕሊቅ የሚያደርጉት ብዙ መስአላ አላቸው። ሰነዱን ሲያዩት በደረሳቸው በኩል ጠንካራ አልሆነላቸው ስል እንደዛ ይላሉ። አሁን ሐዲሱ ሰሒሕ ነው፣ ግን ሳሪፍ ተገኘ። قد صح الحديث فكان ينبغي أن يقول بالوجوب لكن صرفه حديث ابن عباس ከለከለው ማለት ነው። والكافر إذا أسلم አንድ ካፊር የሰለመ ጊዜ መታጠብ ሱና ነው። ለምን? لما رواه الأربعة واللفظ لأبي داود عن قيس بن عاصم قال أتيت النبي صلى الله عليه وسلم أريد الإسلام ወደ ነብዩ መጣሁኝ መስለምና መቀበል ፈልጌ فأمرني أن أغتسل بماء وسدر በውሃና በቁርቁራ እንድታጠብ አዘዙኝ አለ። قال الترمذي هذا حديث حسن وصححه ابن خزيمة። ለምን ዋጅብ ነው አላሉም ታዲያ? ትእዛዝ ነው ይሄ አይደል?
ሱአል አይደለም፣ እንደው ግልጽ እንዲሆን ብዬ ነው። ይሄ የሞተን ሰው ያጠበ ሰው ያጠበ ይታጠብ፣ የተሸከመ ደግሞ ውዱእ ያድርግ ስንል አንዳንዴ ሰላተል ጀናዛ ቀብር የሚሰገድበት ሁኔታ አለና ቅድም ነዋቂዱል ውዱእ ባለፈው ደርሳችን ስናይ ይሄ ነዋቂዱል ውዱእ ውስጥ አልገባም እና አሁን የተሸከመውም ሰው እዛ ሰላቱን መስገድ ይችላል ማለት ነው። የእንትኑን
ይችላል እኮ እስትሕባብ ነው መጀመሪያው ነው ያልነው።
የሚወደድ
የተሸከመ ሰው ውዱ ማድረግ ወይም ደግሞ ያጠበ ሰው መታጠብ አለበት የሚለው ሱና እንጂ ዋጅብ አይደለም። ውዱ ያለው ከሆነ ሲደርስ መስገድ ይችላል፣ ተሸክሞ ሄዶ ማለት ነው።
ተሸክሞ የሄደውም ማለት ነው። መርሐባ ጀዛከላሁ ኸይር።
ግን ቢያደርግ ደግሞ የተሻለ ነው። እሺ ለምንድን ነው ዋጅብ ያልሆነው ይሄ የሰለመ ሰው መታጠብ? ትእዛዝ ነው አይደለም? ወልአምሩ ሊልውጁብ ምን ሳሪፍ አለ?
በብዛት በሚሰልሙበት ሰዓት ታጥባችሁ ነው አልተባሉም። በቀጥታ የተለያዩ አጋጣሚዎች።
ብዙ ሺዎች ሰልመዋል። እያንዳንዱን ታጠብ ያሉበት አጋጣሚ የለም። ምናልባትም መታጠብ ያዘዙበት በኩፍሩ ጊዜ ጀናባ ሊኖርበት ይችላል ተብሎ ነው የሚል አስተያየት የሚሰጡ አሉ። እንደዛ ካልን እንግዲህ ማንኛውም ባሊግ የሆነ ሁሉ በኩፍሩ ጊዜ ጀናባ መሆኑ አይቀርም። ንያ ስለሌለው ደግሞ መታጠቡ አያወርድለትም። ንያ ነውና ሸርጡ ማለት ነው። ነገር ግን ዋጅብ ነው አላሉም፣ ሱና ነው ያሉት። قال الترمذي: والعمل عليه عند بعض أهل العلم يستحبون للرجل إذا أسلم أن يغتسل ويغسل ثيابه. ይወደዳል ነው ያሉት። ራሱን መታጠብ ልብሱንም ማጠብ አለበት። በኩፍር ጊዜ እንግዲህ ብዙ ነጃሳ የሆኑ ነገሮችንም ይነካል፣ ሊመገብም ይችላል። ለሕመል ኺንዚር ይበላል። በዛን ሰዓት ወደ እስልምና በተመለሰ ጊዜ መታጠብና ራሱን ማጽዳት ተገቢ ነው ማለት ነው። ወልመጅኑኑ ወልሙግማ ዐለይሂ ኢዛ አፋቃ፣ ያበደ ሰው ወይም አቅሉን የሳተ ሰው በህመም ሰበብ ይሁን በአዙሪት ይሁን አቅሉን የሳተ ሰው በሚባንኑ ወይም ራሳቸውን በሚያውቁ ጊዜ መታጠብ ሱና ነው። እሺ፣
ቅድም ቀይስ ብኑ ዓሲም ረሱል ሰለም እንዲታጠብ አዘውታል አይደለ? ከፊል ሶሐባ ላይ ትእዛዝ ከተገኘ ሁሉም የሰለመው ሁሉ መገኘት አለበት ማለት ይጠቁማል። ለማንኛውም ትእዛዝ መምጣት አለበት።
ለማንኛውም ትእዛዝ መምጣት አለበት ሳይሆን እነዛ ያልታጠቡት ሰዎች ዋጅብን ነው የተውት፣
መሽሁር ነው ማለት ነው።
መሽሁር አይደለም ሐዲስ
ትእዛዙ አንድ ላይ ከተገኘ
ነው። ቀይስ ብን ዓሲም እኮ ብቻውን ሰለመ፣ ታጠብ አሉት።
እሱ ብቻ አይደለማ።
ማን ነው ታዲያ?
ማነው እንትና ማነው ይሄ ኡሰይድ ብን ሑደይር ራሱ እንደታጠበ ሐዲስ አለ።
ኡሰይድ ብን ሑደይር። ኡሰይድ ብን ሑደይር እኮ ያሰለመው ሙዓዝ ነው።
መዲና ሙስዓብ ብን ዑመይር ናም አለ ሐዲሱ እዚህ ላይ ያመጣል ጦበራኒ ሲጠይቀው كيف تصنعون إذا أردتم أن تدخلوا في هذا الدين فقال تغتسل فتطهر وتطهر ثوبك የሚለው አለ።
ማን ነው? ሙስዓብ ነው ያሰለመው። እና ማን ታጠብ አለው? صحيح ሙስዓብ ብን
እንደገና የአቡ ሁረይራ እናት أنها اغتسلت ولبست درعها كما أسلمت።
ኧረ እንትናም አለ እኮ ማን ነው ስሙ?
ይህ ሱማማ ራሱ አለ።
ሱማመት ብን ኡሳል አልሐነፊ ግን ራሱ ነው ሄዶ የታጠበው።
ና
كل ذلك لا يدل على الوجوب وإنما يدل على مشروعية الاغتسال وهذا لا نختلف فيه። መታጠብ አስፈላጊ ነው የሚለው ላይ የሚያመለክትና የሚያጠናክር ነው፣ ግን ግዴታ ነው ማለትን አያሳይም። ሙስዓብ ብን ዑመይር ራሱ የሰለመ ጊዜ ታጥቧል ወይ?
ላ
ኩል ሰሓባ እያንዳንዱ ታጠብ የተባለበት ሁኔታ የለምና ይሄ እስትሕባብን ያመለክታል ነው። ዋጅብ ነው ያለ ግን አለ ማን? አቡ ማሊክ
ማሊክ፣ ኢማሙ አሕመድ፣ وهو مذهب مالك وأحمد وأبو ثور وابن حزم واختاره ابن المنذر والخطابي።
ዋጅብ ነው ያሉ አሉ። هذه فائدة. طيب መጅኑንና ሙግማ ዐለይሂ የባነኑ ጊዜ መታጠብ ሱና ይሆናል ነው። የዚህን መስአላና ቀጣይ ያሉ መስአላዎችን ዝርዝር በቀጣይ ፕሮግራም ላይ ኢንሻአላህ እናቀርባለን። وآخر دعوانا أن الحمد لله رب العالمين. في جامعه في كتاب الصيام عن الشافعي أنه لم ير بالسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة بها ينجلي ران الجهول مدى الدهر.
ኢማም ሻፊዒ ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب፣
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.